በረከት ስምኦን ህወሓትን ለመታደግ እየተንቀሳቀሱ ነው። ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው መመረጡን ያልተቀበሉት አቶ በረከት ስምኦን ከህወሓት ጋር በመሆን የነ ዶክተር አብይንና ለማ ቡድንን ለመምታት እየተንቀሳቀሱ እንደሚገኙ ምንጮች ገልጸዋል። በኢህአዴግ ውስጥ ያላቸው ተቀባይነት እየተመናመነ የመጣው አቶ በረከት በድርጅት አባልነት ከተመዘገቡበት ብአዴን ይልቅ ከህወሓት ጋር ጥምረት በመፍጠር እርሳቸውና በህወሓት ዙሪያ የሚገኙ ጓደኞቻቸው የሚቆጣጠሩትን ስርዓት ለመፍጠር እየተንቀሳቀሱ ቢሆንም ከህወሓት በስተቀር የሌሎች ድርጅቶች ነባር ታጋዮችን ድጋፍ ለማግኘት ባለመቻላቸው ሙከራ ሁሉ እየከሸፈባቸው ነው። ስልጣንን መልሶ የሚቆጣጠርበት መንገድ ለመተለም የተለያዩ አማራጮችን እያየ ያለው ህወሓት በብአዴን ውስጥ ያለው ተቀባይነት እየቀነሰ የመጣውን አቶ በረከት ፊት በማሰለፍ የ27 ዓመታት የበላይነቱን ለማስጠበቅ እንደ አንድ አማራጭ ወስዶታል። አቶ አባዱላ ገመዳ የጠቅላይ ሚኒስትሩ የደህንነት አማካሪ ሆነው በመሾማቸው ህወሓት በእርሳቸው በኩል ሊጫወት ያዘጋጀውን ካርድ እንደተበላ የሚገልጹት የኦህዴድ ምንጮች አቶ በረከት ስምኦን ቀጣዩን ሂደት እንዲጫወትላቸው እያዘጋጁት ቢሆንም እቅዳቸው ለውጥ በሚሹ የኢህአዴግ አባላት አስቀድሞ በመታወቁ እየከሸፈ መሆኑን ምንጮች አክለው ገልጸዋል። ህወሓት በኢትዮ ሶማሌ ክልል መሪ በኩል ሊፈጥር ያሰበውን ጫና የተረዱት ኦህዴዶች ከሶማሌ ክልል ጋር ያለውን ጉዳይ አለሳልሰው በመያዝ ለህወሓት መግቢያ እንዳሳጡትም ምንጮች አክለው ገልጸዋል።